ቀሪው 1.5 ሚሊዮን ብሩን ወይም ደግሞ 50%ቱን ደግሞ ሱቅሽን ከገዛሽ በኋላ፣ ንግድሽን ከጀመርሽ በኋላ በረጅም ጊዜ አከፋፈል መክፈል ትችላለሽ። እኛ ከባንክ ጋር አገናኝተንልሽ 40% ብቻ ነው ደንበኛው አንድ ዓመት ከ6 ወር ባለው ጊዜ ውስጥ የሚከፍለው። 60%ቱን ከባንክ ጋር እናገናኝለታለን ማለት ነው። ፓልም ሪል ስቴት የሚታወቅበት እየገነባ ይሸጣል እንጂ እየሸጠ አይገነባም።
ሰላም ውድ የኑሮ በሸገር ተመልካቾቻችን፣ ዛሬ እንግዲህ መሀል ገርጂ መብራት ኃይል ላይ ፓልም ሪል ስቴት ተገኝቻለሁ። የመጣሁበት ምክንያት ደግሞ እስከ 60% የባንክ ብድር የተያያዘላቸው በማለቅ ላይ የሚገኙ የመኖሪያ ቤቶችና ሱቆች እንዳሉ ሰምቼ ነው። አብረን ገብተን የበለጠ መረጃን አብረን እንስማ። ሰላም።
Hi፣ እንዴት ነሽ? ሰላም ነው አይደል? ቃላ እባላለሁ። እንኳን በደህና መጣሽ።
እንኳን በደህና ቆየኸኝ ቃላ። ከዚህ ቀደም እንግዲህ ፓልም ሪል ስቴት መተን ነበረ። አሁን ደግሞ ከ progress እና ከአከፋፈል አንጻር አዲስ ነገር እንዳለ ሰምቼ ነው የመጣሁት።
አዎ፣ እሱ ብቻ ሳይሆን በጣም ብዙ አዲስ ነገሮች አሉ። ወደ ውስጥ ንግባና አብረን እናያቸው አይሻልም?
እሺ፣ ደስ ይላል።
መልካም።
እሺ ቃላ፣ እና እዚህ ጋር ደግሞ እንግዲህ sold out የሚሉ ነገሮች እያየሁ ነው። አልቀው ነው ሱቆቹ የተሸጡ ነው?
አዎ፣ ከ progress ም ከካሬም ከዋጋችንም እንዲሁም ደግሞ ካለበት ቦታ አንጻር ሱቆቹ በጣም እየተሸጡ ነው ያሉት። ስለዚህ ወደ ውስጥ እንግባና ስለ ሱቆቹ በደንብ በደንብ አስረዳሻለሁ።
እሺ ቃላ፣ ቅድም እንደነገርኩ እንግዲህ በዋነኝነት በድጋሚ ወደ ፓልም ሪል ስቴት የመጣንበት ምክንያት አዲስ ነገር እንዳለ ሰምተን ነው እና ስለዚህ አዲስ ነገር እስቲ በዝርዝር አጫውተኝ።
አዲስ ነገሮች አሉ። ፓልም የሚታወቅባቸው ብዙ ነገሮች አሉ። ፓልም ሪል ስቴት እንደ ሪል ስቴት የምንታወቅባቸው ነገሮች ማለት ነው። የመጀመሪያው ነገር ፓልም ሪል ስቴት የሚታወቅበት እየገነባ ይሸጣል እንጂ እየሸጠ አይገነባም። ለሱ ትልቁ ምሳሌ የሚሆነው ደግሞ እዚህ ገርጂ መብራት ኃይል ላይ የሚገኘው site ኣችንን 80% የሚሆነውን ገንብተን ነው እየሸጥን የሚገኘው። ሁለተኛው ነገር የደንበኞችን ፍላጎት በማሟላት ወይም ደግሞ እያንዳንዱ ደንበኞችን ጥያቄ ምላሽ በመስጠት ምላሾችንም ተግባር ላይ በመዋል ይታወቃል። ለሱም ምሳሌ ሳቀርብልሽ ከዚህ በፊት በነበረው የአከፋፈል ስርዓታችን ላይ 60 40 የሚባል አከፋፈል system ነበረን። ያ ማለት ደንበኛው 60%ቱን ከከፈለ 40%ቱን ከባንክ ጋር እናገናኝለታለን። አሁን አዲሱ ነገር ምንድን ነው? የአብዛኛው ደንበኛ ጥያቄ የነበረው 40 60 እንዲሆን ወይም ደግሞ የባንክ የምናያይዝለትን እኛ ከፍ እንድናደርግለት ፈልጎ ነበር። ስለዚህ አሁን 40% ብቻ ነው ደንበኛው አንድ ዓመት ከ6 ወር ባለው ጊዜ ውስጥ የሚከፍለው። 60%ቱን ከባንክ ጋር እናገናኝለታለን ማለት ነው። እዚህ አንዱ የመጣችሁበት ምክንያት ይህን አዲስ መረጃም እንድትሰሙት ነው፣ ደንበኛም እንዲሰማው ነው። ሶስተኛው ነገር ደግሞ የሚሆነው ምንድነው? ከ2 ወር በፊት አብዛኞቹ ደንበኞች ሲያዩት የነበረበት progress ወይም status ነበረ። ከሱ ብዙ ለውጦች አሉ። ያኔ sample house ኦቹንም አይተናል። ሱቆቹን ያው ተናግረን ነበረ፣ ግን የነበረባቸው status ብዙም attractive አልነበረም። አሁን ላይ በ2 ወር ጊዜ ውስጥ ብዙ ለውጦች ስላሉ እነሱንም የነበሩት ደንበኞችም እንዲያዩት፣ አዲስ ደንበኛም ደግሞ ፓልም ሪል ስቴት ማን ነው ምንድን ነው የሚለውን እንዲያየው ስንል ነው እዚህ የጋበዝናችሁ ማለት ነው።
በጣም በጣም አሪፍ ነው ቃላ፣ በእውነቱ በተለይ 40 60 ያልከው ዜና ለ customer ኦች በጣም የሚመችና ጥሩ ዜና ነው ብዬ ገምታለሁ።
በጣም ትክክል። እሱን አሁን የበለጠ ለማብራራት ያህል ካሬ ከ169 ካሬ እስከ 200 ካሬ፣ 204 ካሬ ድረስ የካሬ አማራጮች አሉን። ባለ ሁለትና ባለ ሶስት መኝታ ቤት ማለት ነው። እዚህ ለምሳሌ በዝቅተኛው ስነግርሽ በካሬ 99 ሺህ ብር ነው semi finished የምንሸጠው። Fully finished ከሆነ ደግሞ 135 ሺህ ብር ነው በካሬ።
ይሄ አሁን ለምሳሌ fully finished ነው አይደለ?
ይሄ fully finished ነው። ግን fully finished የሚባለው አማራጭ አሁን እዚህ ላይ የማይኖሩ ነገሮች አሉ። እንደ ሶፋ፣ ቲቪ፣ ፍሪጆች ያየናቸው ነገሮች አይኖሩም። Closet፣ kitchen cabinet ኡ ግን ሙሉ ለሙሉ ይኖራል fully finished ሲሆን ማለት ነው። Semi finished ሲሆን ደግሞ የመጨረሻዎቹ fitting እና fixture ኦችን ደንበኛ ይሆናል የሚሰራው። ስለዚህ በእሱ calculate አድርጌ ብነግርሽ 169 ካሬያችን በካሬ በ99 ሺህ ብር ነው ብዬሻለሁ። Total price ኡ 16 ሚሊዮን 700 ሺህ ብር አካባቢ ይሆናል። እዚህ ደንበኛው የሚከፍለው ቅድሚያ down payment ኡ 20% ነው። ያ ማለት ወደ 3 ሚሊዮን 300 ሺህ ብር አካባቢ። እሱን ቅድሚያ ከከፈለ በኋላ ቀጣዩ 20%ን የሚከፍለው የውጭ ልሰና ሲያልቅ ነው። እዚህ ጊዜ ይኖረዋል። ቀጣዩ እሱን አሁን ከመሀንዲሶች ጋር በደንብ ተነጋግረን ያሉትን ጊዜዎች limitation ኦችን ከደንበኛው ጋር negotiate ማድረግ ይቻላል።
በምን ያህል ጊዜ ማለት ነው ይሄ?
Maybe በጣም በፍጥነት ከጨረስነውና ደንበኛው cash ካላዘጋጀ ትንሽ extend የምናደርግበት probability ም ይኖራል። ስለዚህ በሁለቱ አጋጣሚዎች ብቻ ነው ደንበኛው ክፍያ የሚከፍለው። ቀሪውን 60% ቤቱን ከተረከበ በኋላ እየኖረበት እስከ 20 ዓመት በሚቆይ የባንክ ብድር ይመቻችለታል ማለት ነው።
እየኖረበት እስከ 20 ዓመት ድረስ?
እስከ 20 ዓመት፣ average 20 ዓመት፣ ከዛም በላይ የሚሆንበት possibility ይኖራል። ስለዚህ ከደንበኛው የሚጠበቀው down payment 20%፣ ከዛ ደግሞ እያየ የግንባታ progress ኡን የውጭ ልሰና ሲያልቅ 20% ይከፍላል። ቀሪውን 60% እየኖረበት ዘና ብሎ ከፈለገም ደግሞ ለ rental value ም ከፈለገ ቤቱን እያከራየ ኪራዩ ይከፍልለታል ማለት ነው። ስለዚህ ይሄኛው ቆንጆ option ነው።
ይሄ በጣም አሪፍ አማራጭ ነው የቤት ባለቤትነትን ለመስጠት።
አዎ፣ ሌላኛው ያው ለማስታወስ ያህል 70-30 የሚባል option አለን። እሱንም አንቺ ማታውቂውም ማያውቀውም ደንበኛ ካለ 70-30 የሚባለው option ደግሞ ምንድነው? ለዲያስፖራ ፓኬጅ ነው ወይም ደግሞ በውጭ ምንዛሪ ለሚከፍል ደንበኛ 30%ቱን አሁን ከከፈለ ቀሪውን 70% እሱንም ቢሆን ከባንክ ጋር እናገናኝለታለን። ያ ማለት እየኖረበት እያከራየው ቀሪውን 70% በረጅም ጊዜ መክፈል ይችላል። ስለዚህ both interesting ነው። እዚህ local ላለን ደንበኛም ውጭ ላለን ደንበኛም ሁለቱም 60 እና 70% የባንክ አማራጭ አለን ማለት ነው።
በጣም ብዙ ሱቅ ነው ያላችሁ ቃላብ። እንግዲህ እስካሁን walk እያደረግንባቸው ነው እና ብዛታቸው በጣም እያስገረመኝ ነው።
አዎ፣ ግን እንደ ብዛታቸው ሳይሆን አሁን አብዛኞቹ ሱቆች እየተሸጡ ነው ያሉት። እኛም expect ካደረግነው በላይ ነው እየተሸጠ ያለው።
አዎ፣ sold out የሚል
Sold out እያሉ አብዛኞቹ ላይ ተለጥፈዋል። እንደዛ የሆነበት ምክንያት ምንድን ነው? ቅድም ስንገባ እንደነገርኩሽ በዋነኝነት ብዙ አይነት የካሬ አማራጭ አለን። ያ ማለት ደንበኛ ለፈለገበት purpose መዋል ይችላል። ከትንሽ ከ display ጀምሮ እስከ gym or ከፍተኛ ሬስቶራንቶች ድረስ ከ20 እስከ 600 የካሬ አማራጭ ስላለን እሱ ቶሎ ቶሎ እንዲሸጡ አድርጓቸዋል። ሁለተኛ ደግሞ ዋጋው ከተማ ላይ ካሉት ሱቆች ጋር compare ስናደርጋቸው በጣም discounted price ነው የኛ፣ በጣም ቅናሽ price ማለት ነው። ሌላኛው status ኣቸው ነው። አሁን ላይ ያለባቸው ብቻ ሳይሆን ከዛሬ 2 ወር ወይም ከአንድ ወር በፊት መተሽ ብታየው ኖሮ ያኔና አሁን ያለው ልዩነት በጣም different ነው። አሁን ላይ እንደምታየው መስታወት፣ አልሙኒየም፣ ሴራሚክ፣ ቀለም almost ሙሉ ለሙሉ አልቋል ማለት ይቻላል። Yeah፣ ስለዚህ እነኚህ ምክንያቶች ሱቆቹን ቶሎ ቶሎ እንዲሸጡ አድርጓቸዋል። Mainly ግን ብዙ ቦታ ላይ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እኛ ጋር ለየት ያለው ነገር ቅድም ቤቶቹን ሳሳይሽ ነበረ። ስለዚህ እዚህ ህንፃ ላይ በመቶዎች የሚቆጠሩ ነዋሪዎች አሉ ማለት ነው። ያ ማለት ሱቅ የሚገዛ ሰው እዚህ ህንፃ ላይ extra ወይም external የሆነ ደንበኛ አይደለም የሚፈልገው። Already እዚሁ internal customer ኦች አሉት በመቶዎች የሚቆጠሩ ማለት ነው። እዚህ እሱንም consider በማድረግ ነው። ለምሳሌ ፋርማሲ ብትከፍትሽ ማንም ሰው ራስ ምታትም ወይ ሆድ ቁርጠትም painkiller ኦችን ለመግዛት ሩቅ ቦታ አይሄድም። ከዚሁ መጋረጃ ቤት እንደውም last time እንዲሁ discuss ስናደርግ መጋረጃ ቤት አንድ ሰው ቢከፍት እዚህ የሚገባ ሁሉም ሰው መጋረጃ ይገዛዋል ማለት ነው። እዚያ business opportunity ዎችን መጠቀም ስለሆነ እዚሁ ላይ በጣም ብዙ ነዋሪዎች አሉ። አካባቢውም ደግሞ ጀርባው የነዋሪ ነው፣ ፊት ለፊቱ ደግሞ የንግድ ነው። ሁለቱን የሚያጣመረ ማለት ነው። ስለዚህ ነዋሪው መጥቶ ይገዛዋል፣ ለንግድ ወይም ለመዝናናት የመጣም ሰው ይገባል ማለት ነው።
ቁልፍ ቦታ ላይ ስለሆነ ያለው
ቁልፍ ቦታ ላይ ነው ያለው። አዎ። በዛ ላይ አከፋፈል ስርዓታችንም ላይ ደግሞ በጣም ለየት ያሉ ነገሮች አሉ። Last time ስትመጡ ከነበረው አሁን 50% የባንክ አማራጭ ሱቆቹም ላይ አድርገናል።
እሺ ቃላብ፣ እንግዲህ እንዳየሁት ከሆነ በርካታ የሚባሉ ሱቆችን ይዛችኋል እና ከእነዚህ ውስጥ ምን ያህሉ ተሽጠዋል? ምን ያህሉ ደግሞ እጃችሁ ላይ አለ?
በጣም ትክክል። በጣም ብዙ ሱቆች አሉ። ብዙ አይነት የካሬ አማራጭም አለን። እንዳልሽው አሁን ለምሳሌ ground floor ላይ ሙሉ ለሙሉ በሚባል ደረጃ የ ground floor ሱቆቻችንን ሸጠን ጨርሰናል። ወደ first floor ስንሄድ ደግሞ ግማሽ አካባቢ የሚሆነው ተሸጧል። ነገር ግን አሁን እዚህ ህንፃ ላይ ከዋጋ ልዩነት በዘለለ ground ላይ መሆንሽ or first ላይ second floor ላይ መሆንሽ ብዙ ልዩነት የለውም። ቅድም እንዳወራነው ብዙ ነዋሪ ስላለ plus mixed use apartment ስለሆነ ብዙ ለውጥ አይኖረውም። እንደ ምሳሌ አሁን የዋጋ ለውጥ እንትኖቹን ብነግርሽ first floor ላይ 21 ካሬን ብንወስድ ሙሉ ክፍያው 5 ሚሊዮን አካባቢ ነው። ቅድመ ክፍያው ደግሞ 35% ነው የሚሆነው፣ እሱ 1.7 ሚሊዮን አካባቢ ማለት ነው። እሱን 1.7 ሚሊዮን ከከፈልሽ በኋላ ቀሪ 15%ቷን በ6 ወር ጊዜ ውስጥ ሙሉ ጨርሰን ስለምናስረክብ በዛ ውስጥ 15%ቷን ትከፍያለሽ። ቀሪውን 50% ከከፈለሽ ከባንክ ጋር እናገናኘዋለን እኛ ማለት ነው። ያ ማለት በ50% ብቻ ሱቆቹን በ6 ወር ጊዜ ውስጥ መጨረስ ትችያለሽ። Second floor ወይም third floor ላይ ደግሞ እንደ ምሳሌ አሁንም 16 ካሬ ሱቅን price ኡን ብንወስደው እሱ ሙሉ ክፍያው 3 ሚሊዮን ብር አካባቢ ይሆናል። ቅድመ ክፍያው ደግሞ 1 ሚሊዮን ብር። ስለዚህ ቀሪ 15%ቷን እንደዚሁ በ6 ወር ጊዜ ውስጥ ከፍያለሽ። ቀሪው 1.5 ሚሊዮን ብሩን ወይም ደግሞ 50%ቱን ደግሞ ሱቅሽን ከገዛሽ በኋላ፣ ንግድሽን ከጀመርሽ በኋላ በረጅም ጊዜ አከፋፈል መክፈል ትችያለሽ። እኛ ከባንክ ጋር አገናኝተንልሽ። ስለዚህ ያን ያህል የዋጋ ልዩነት ነው እንጂ first floor ላይ ወይ second floor ላይ መሆንሽ ብዙ ለውጥ የለውም። ሰከንድ ላይ ብዙ stock ኦች አሉን። Third ላይ ሲመጣ almost ብዙ ሙሉ ለሙሉ በሚባል ደረጃ stock አለን። ያለቁት ground floor ላይ ያሉት ናቸው። First floor ላይ ግማሽ አካባቢው አልቋል እንጂ
ስለዚህ አሁንም አሉ ማለት ነው ሱቆች። እኔ እንደውም በጣም ፈርቼ ነበር ብዙ sold out የሚል ስላየው።
በደንብ አሉ። አይ ብዙ sold out እንዳለ ሁሉ ግን ያው ያሉ ሱቆች ብዙ ናቸው። በዛ ላይ ብዙ አይነት የካሬ አማራጭም ስላለን የተሸጠው እንዳለ ሆኖ ያሉም ደግሞ አሉ። ያው ቆንጆ ቆንጆ ቦታ ላይ ሰው ያላያቸው ብዙ አሉ። እኛም መጀመሪያ ላይ ለሽያጭ ያላወጣናቸው አሁን ለሽያጭ የወጡ first floor ም second floor ም ላይ ብዙ አይነት የሱቅ አማራጮች አሉ ማለት ነው። እዚህ 50% የባንክ አማራጭ መኖሩ ደግሞ በደንብ ተፈላጊ እንዲሆን አድርጎታል።
በሚገባ።
So ኑሐሚ፣ እንግዲህ sample house ኣችንን አንቺም አላየሽውም፣ ሌሎች ያላዩትም ደንበኞች ስላሉ በስሱ እንየውና discuss እናደርጋለን ቁጭ ብለን፣ አይሻልም?
ይሻላል። በጣም ነው የሚያምረው ደግሞ።
አይደለ?
አዎ።
ይሄ ባለ ሶስት መኝታ ቤታችን 194 ካሬ ነው። አሁን ያለነው ደግሞ ሳሎን ውስጥ ነው። ሳሎን እንደምታየው horizontally ም vertically ም በጣም ሰፊ ነው። Spacious የሚባለው አይነት የሳሎን አይነት ነው ማለት ነው። እዚህ ጋር dining table ኣችን አለ። So living room ኡና dining table ኡ የተለያየ ቦታ ነው ያሉት ማለት ነው። ወደ ውስጥ ስንገባ ለብቻው እዚህ ጋር ያለው living room ራሱ ራሱን የቻለ ሳሎን የሚያክል ሰፊ ቦታ ነው የያዝነው። በዚህኛው side ቀጥታ የምናየው balcony ያችን አለ። Balcony ው ላይ ስንወጣ የምናየው ቦሌ ኤርፖርትን ወይም ደግሞ በዚህኛው side main road ኡን ይሆናል ማለት ነው። ሌሎቹ የተለያየ view አላቸው። በዚህኛው side ደግሞ open kitchen ኣችን ይኖራል። ይህን open kitchen ስንሰራ design wise ሁለት option እንዲኖረው አድርገን ነው። ምክንያቱም የማይፈልግ ሊኖር ይችላል። Open kitchen ለምን ሆነ የሚል ሰው ስለሚኖር እዚህ ጋር open kitchen ኑ ይዘጋና ለፈለገ ሰው በዚህኛው በኩል close kitchen ማድረግ ይችላል።
ስለዚህ እዚህ ጋር open kitchen ኖሯቸው እንደገና እዛ ጋር ደግሞ ዘግተው
በዚህኛው በኩል ደግሞ close kitchen ማድረግ ይቻላል ማለት ነው። ያው close kitchen ሲሆን mostly ሊጠየቅ የሚችሉ ጥያቄዎች አሉ፣ ventilation, right። ስለዚህ ለ ventilation እዚህ ጋር ሰፊ የሆነ መስኮት አለ ማለት ነው። ይህ መስኮት ለ ventilation ብቻ ሳይሆን natural light በደንብ እንዲያገኝ Kitchen ኑ ሙሉ ሳሎኑም በዛ በኩል balcony እንዳለ ሆኖ በደንብ natural light ማግኘት እንችላለን።
ይገባበታል።
Air sucker ም አለን። ስለዚህ open kitchen ም close kitchen ም እዚህ ጋር እንደ ባር መጠቀም ይቻላል፣ ወይም ደግሞ ለ breakfast dining እዚህ ጋር መሆን ይችላል፣ ጠዋት ጠዋት ላይ ማለት ነው።
በጣም ያምራል። በጣም አሪፍ ነው። ወደ ላይ ምን ያህል ርዝመት አለው? Ceiling ኣችሁ እንግዲህ ረጅም ነው።
Ceiling ኣችን 3.15 ነው። አሁን እኛ ሀገር ላይ ብዙ ጊዜ ሰፊ ወይም ደግሞ ረጅም የሚባሉ ceiling የተለመዱት 3 ሜትር maybe በጣም ረጅም የሚባሉት ማለት ነው። እኛ 3.15 ነው። ያው ይታወቃል፣ ceiling height ረዘም ሲል ያላቸው ጥቅሞች የታወቁ ናቸው። Lifestyle ኣችንን ብዙ ጊዜ ማህበሮች፣ እድር የሚባሉ ነገሮች ስላሉ ሰው ሊበዛበት በሚችልባቸው ሲቹዌሽኖች ላይ የአየር መተፋፈን አይኖርም ማለት ነው። ለሱ ይጠቅማል። Plus ስታዩ
ለእይታም ደግሞ ይማርካል። Ceiling ኡ ከፍ ሲል ራሱ ለማየት ራሱ በጣም ነው የሚያምረው።
ለማየት አይደለ? ያ ግርማ ሞገስ ይኖረዋል ቤቱ። አንዳንዴ ሰፊ ቤት ገንብተሽ ceiling ኡ አነስ ሲል ግርማ ሞገስም አይኖረውም ቤቱ። ስለዚህ ከእሱ አንጻር ceiling height ኡ ከፍ ማለቱ ይጠቅመናል ማለት ነው።
ወደ ጎንስ ምን ያህል ስፋት አለው?
ያው የሁሉም ቤቶች የተለያየ ነው። 15 ሜትር አለን፣ 10 ሜትር አለ። የተለያየ የጎን ርዝማኔ አላቸው። በዚህኛው በኩል ይሄኛው አንደኛው bathroom ኣችን ነው፣ common bathroom ኣችን ማለት ነው። Common bathroom ይሄኛው ብቻ አይደለም። ወደ ውስጥ ስንገባ ደግሞ በደንብ እናየዋለን። ከ common bathroom ኡ አለፍ ስንል እዚህ ጋር laundry room አለ። So ለብቻው ለ laundry ቦታ አዘጋጅተናል። ይሄኛው ደግሞ ደንበኛው እንደፈለገ ለአጋዥ ክፍል አድርገን የሰራነው። ነገር ግን store ማድረግ ይችላል ማለት ነው። ያው አጋዥ mostly ይኖራል። ስለዚህ ለአጋዥ ክፍል አዘጋጅተናል።
ስለዚህ የተረዳሁት ነገር ቤቱ ከሚታየው በላይ ሰፋ ያለ ነው።
በጣም ሰፊ ነው ውስጡ። የደንበኞቹን ጥያቄ ለማሟላት የተቻለን ነገር እያደረግን ያለ ነው እኛ እንደ company ማለት ነው። ወደዚህ ስንመጣ ቅድም እንዳልኩሽ ሌላኛው common bathroom ኣችን ማለት ነው። እዚህ ቤቱ ሁለት common bathroom አለው። እዛ ጋር ለአጋዧም ለእንግዳም መጠቀም ይችላል። እዚህ ጋር ደግሞ ለቤቱ ባለቤቶች ከ master bathroom ኡ በዘለለ እዚህ ጋር መጠቀም የሚቻልበት ሁኔታዎች አሉ። ይሄኛው ደግሞ master bedroom ኣችን ነው የሚሆነው።
እሺ፣ thank you።
እንደምታዩ ይሄም በጣም ሰፊ የሆነ master bedroom ነው።
ሰፊ ነው።
በጣም ሰፊ ነው። Of course ከስፋቱ በዘለለ ደግሞ የተጠቀምናቸው እያንዳንዱ material ኦች high end የሚባሉት material ኦች ነው። ይህንን sample house ስንሰራ በነበረበት ጊዜ ላይ ያሉትን high end የሚባሉ material ኦች ነው በተቻለን አቅም ለመጠቀም የሞከርነው። Closet ኡም፣ የቀለም ምርጫችንም፣ ከስር ሴራሚክም፣ እያንዳንዱ ፐርኬዎችም የተጠቀምናቸው high end ኦችን ነው።
እቃዎቹ በጣም ነው የሚያምሩት። High quality እንደሆነ ያስታውቃል።
በጣም። ያው mostly ምንድነው sample house ን ስናዘጋጅ የምናዘጋጅበት ዋነኛው ምክንያት ደንበኛ እዚህ ድረስ መጥቶ site visit ሲያደርግ ቤቴን መጨረሻ ላይ እንዴት ላደርገው እችላለሁ የሚለውን ነገር በደንብ እንዲያስበው በደንብ ማለት ነው።
የሚያየው ነገር ስለሚፈልግ ማለት ነው።
ያው እንደዚህ ያደርገዋል ማለት አይደለም፣ ግን at least የሆነ አይነት ምሳሌዎች እናስቀምጥለታለን እንደዚህ ቢያደርገው ሊመስል የሚችለው ማለት ነው።
ሊመስል የሚችለው ነገር ማለት ነው።
እነኚህ ነገሮች ሳይኖሩ ስፋቱን ብቻ ብገልጭለት ይሄ ቃለኝ ይሄ ያለኝ እንዴት እንዴት አደርጋለሁ የሚለውን ራሱን የቻለ confusion ስለሆነ so ይሄኛው master bathroom ኣችን ነው። Master bathroom ኡን ሰፊ master bathroom ነው። ለዚህ ለ master bedroom ኡ ብቻ ተብሎ የተዘጋጀ balcony ያለን። ይሄም ቢሆን view directly ወደ ኢትዮጵያ አየር መንገድ ወይም ደግሞ ወደ ቦሌ ነው የሚሆነው ማለት ነው።
ቆንጆ view ነው ያለው በጣም።
አይደል?
አዎ።
አዎ። ያው እንዳልኩሽ ሁሉም ነገሮች የደንበኛን ፍላጎት ለማሟላት ብለን የሰራናቸው ናቸው።
አዎ።
ይሄኛው ደግሞ ሁለተኛ መኝታ ቤታችን ይሆናል። ሁለተኛ መኝታ ቤታችንም ይህም ቢሆን እንደምታየው ሰፊ ነው።
አዎ፣ ይሄ ራሱ በጣም ሰፊ ነው እንደውም master ሌላ አለ እንዴ ምናምን እያልኩ
አይደለ? Master ኡ ነው የሚያክለው፣ እውነት ነው። ሁለተኛ መኝታ ቤታችን ይህንን ይመስላል። Closet ም አዘጋጅተንለታል ይሄኛውንም ቢሆን። ስለዚህ ሶስተኛ መኝታ ቤታችንን ደግሞ እንየው።
እሺ።
ሶስተኛ መኝታ ቤታችን ይህን ይመስላል። ቅድም እንዳልኩሽ ደንበኛ visualize ከማድረግ በዘለለ ደግሞ የመጨረሻዎቹን ነገሮችም እንዲያውቅ ስለሆነ የህፃን ወይም ደግሞ የልጆች ነው የሚሆነው። ስለዚህ እችንም አዘጋጅተናል።
አይ ቆንጆ አድርጋችሁ ነው የሰራችሁት።
እዚህ ባለ ሶስት መኝታ ቤታችን ይህንን ይመስላል። 194 ካሬው ማለት ነው። Medium ኡ ነው ይሄ። ከዚህም በላይ 204 ካሬም አለን። የቀሩትን ነገሮች ደግሞ እስቲ አረፍ ብለን discuss እናደርግ አይደለ?
እሺ፣ ደስ ይለኛል። እሺ ቃላብ፣ እንግዲህ ባለፈው ከመጣንበት አሁን ላይ በደንብ progress አድርጋችኋል እና ከዛ አንጻር በምን ያህል delivery time ይሄንን site ታስረክባላችሁ?
በጣም አሪፍ ጥያቄ። አሁን ያለበትን የግንባታ ፍጥነት እያየሽው ነው። ደንበኞችም ከዚህ በፊት ያዩት ምን ያህል ለውጥ እንዳለው ማየት የሚቻል ነው።
አዎ፣ በጣም progress አድርጓል። እኛም ከመጣንበት ካለፈው ጊዜ።
አይደለ? አዎ እውነት ነው። Maximum 1 አመት ከ6 ወር ነው የምናስቀምጠው ለደንበኛ ለማስረከብ ማለት ነው። ያ ማለት በ agreement ደረጃ እያስቀመጥነው ነገር ነው እንጂ እኛ እየሰራን ባለበት ፍጥነት በአንድ አመትም ልንጨርሰው እንችላለን። ምክንያቱም active site ነው፣ day and night ነው እየተሰራ ያለው። እናንተም ስትመጡ እንዳያችሁት ከስርም ከላይም እየተሰራ ነው ያለው። ስለዚህ maximum 1 አመት ከ6 ወር ነው። ቅድም ያልኩሽን አከፋፈልም በአንድ አመት ከ6 ወር ውስጥ 40% ኡን ደንበኛው ይጨርስና ቀሪውን እየኖረበት ዘና ብሎ ነው የሚጨርሰው ማለት ነው። 60% ኡን ቀሪውን።
ስለዚህ set የተደረገው delivery time ኣችሁ አመት ከ6 ወር ነው። ነገር ግን ከዛም በፊት ልታስረክቡ ትችላላችሁ።
ከዛም በፊት ልንጨርሰው እንችላለን። ያው አንድ አመት ከ6 ወር የተደረገበት ዋነኛ ምክንያት ምንድነው? ለአከፋፈልም እንዲመች ነው። አንዳንድ ጊዜ ቶሎ ሲያልቅ እጁ ላይ cash የማይኖረው ደንበኛ ሊኖር ይችላል። እዚህ እሱንም consider ከማድረግ አንጻር እኛ እንኳን ቶሎ ብንጨርሰው at least አንድ አመት ከ6 ወር ከሆነ ደንበኛው ቀሪ ክፍያውን cash ኡን ለማዘጋጀት ጊዜ ይኖረዋል። እንደገና ሌላኛው ነገር ማሰብ ያለብን ሁሉም ሰው ባንክን ይጠቀማል ማለት አይደለም። ሙሉውን 100% በራሴ ልክፈል የሚልም ደንበኛ አለ። Maybe ነጋዴ or business ላይ ያለ ከሆነ cash collect እያደረገ የሚከፍል ይኖራል። ስለዚህ ለእሱም እንዲመቸው አንድ አመት ከ6 ወር ታሳቢ በማድረግ ነው እንጂ በአንድ አመት የማለቅ chance አለው።
እስቲ አሁን ደግሞ ከዚህ ቀደም እንግዲህ የሰራነው የፓልም ቪዲዮ አለና እሱን ላላዩ ተመልካቾቻችን ፓልም ሪል ስቴት ማን ነው?
ፓልም ሪል ስቴት እንግዲህ ከተማችን ላይ በጣም ግዙፍ የሆኑ ድርጅቶች እህት ኩባንያ ነው። Mainly ግን እኛ ሪል ስቴቱ ላይ ስለሆነ እያወራን ያለ ነው። እንደ ሪል ስቴት ከተቋቋመ ወይም ደግሞ እዚህ ዘርፍ ላይ ከገባ አሁን ወደ 4 ዓመት እየተጠጋው ነው። በዚህ 4 ዓመት ውስጥ ሶስት ፕሮጀክቶች አሉት። የመጀመሪያው ብስራተ ገብርኤል ላይ አንድ basement ground plus 14 የሆነ residential አፓርትመንት አለን። እሱ 98% አልቋል። በዚህ 2 ወር ውስጥ ለደንበኛ ይረከባል ብለን እናስባለን። ቀጣዩ site ኣችን ይሄ አሁን የምንገኝበት 80% ግንባታው ያለቀ ገርጂ መብራት ኃይል ላይ ያለው ማለት ነው። ሶስት basement ground plus 21 የሆነ mixed use አፓርትመንት ነው። ሶስተኛው site ኣችን ቦሌ ደንበል ላይ የሚገኝ እሱም አራት basement ground plus 20 የሆነ ሙሉ ለሙሉ residential የሆነ አፓርትመንት ነው። እንግዲህ እነኝን ሶስቱን site ኦቻችንን የሚያመሳስላቸውም የሚያለያያቸውም ነገሮች አሉ።
ምን ምንድን ናቸው?
በጣም አሪፍ። ከሚያመሳስላቸው ነገሮች ስጀምርልሽ ሶስቱም ማንኛውም የኢትዮጵያ ነዋሪ ሊኖርበት ከሚፈልገው ግንባር ወይም አይን ከሚባሉ ቦታዎች ላይ የተነሱ site ኦች ናቸው። ብስራተ ገብርኤል አንደኛው፣ ሁለተኛው ቦሌ ደንበል፣ ሶስተኛው ይሄ አሁን ያለንበት ገርጂ መብራት ኃይል ላይ። ሶስቱ ከብዙ ነገሮች አንጻር ለኑሮ በጣም አመቺ የሆኑ site መሆናቸው የሚያመሳስላቸው ነገር ነው። የሚያለያያቸው ብዙ ነገሮች ይኖራሉ። Design wise፣ ከ price፣ structure ብዙ ነገሮች ያለያያቸዋል። Mainly ግን ሶስቱን site ኦች የሚያለያያቸው ነገር ምንድነው? የብስራተ ገብርኤሉና የቦሌ ደንበሉ site ኣችን ሙሉ ለሙሉ ቅድም እንደነገርኩሽ residential ወይም ለመኖሪያነት የሚያገለግሉ ናቸው። አሁን እዚህ ያለንበት ደግሞ mixed use አፓርትመንት ነው፣ ለንግድና ለመኖሪያነት አገልግሎት የሚውሉ ማለት ነው። ስለዚህ ልዩነታቸው mainly ቅድም እንዳልኩሽ ከዋጋዎቹ፣ ከ structure፣ ከ location በዘለለ mixed use እና residential መሆናቸው ያለያያቸዋል። ያ አሁን ያለነው እዚሁ ገርጂ መብራት ኃይል ላይ እስከሆነ ድረስ ስለዚህኛው የተወሰነ ነገር ልጨምርልሽና ቦሌ ደንበልም ላይ ሽያጭ ስላለን እንደውም እዛም ላይ ደግሞ more of ብዙ ለየት ያሉ ነገሮች አሉ። So ከዚህ ስጀምርልሽ እንዳልኩሽ mixed use አፓርትመንት ነው። ሶስት basement አለው። ሶስቱ basement assigned parking ወይም ደግሞ እዚህ ህንፃ ላይ ቤቶችን ለሚገዙ ደንበኞች የተመደበ parking አገልግሎት የሚሰጥ basement ነው። ከ ground እስከ አራተኛ ፎቅ ያለው ደግሞ ለንግድ አገልግሎት ይውልና ከአምስተኛ ፎቅ እስከ 21 ፎቅ ያለው ደግሞ twin ህንፃዎች ይሆናሉ። ወይም ደግሞ መጀመሪያ ላይ የነበረው ህንፃ ሁለት ይሆናል። መንትያ ህንፃዎች ይሆኑና በአንደኛው አራት ቤት፣ በአንደኛው ህንፃ አራት ቤት፣ አጠቃላይ ስምንት ቤት እስከ 21 ድረስ መኖሪያ ቤት ይሆናሉ። ባለ ሁለትና ባለ ሶስት መኝታ ቤቶች ብቻ ናቸው። Luxury lifestyle ነው።
ያው luxury lifestyle እንደ ሰው ይለያያል define የሚደረግበት way። ብዙ ጊዜ luxury ን እኛ define የምናደርገው ምንድን ነው? እያንዳንዱን ነገሮች በአቅራቢያ ማግኘትን include ያደርጋል። ስለዚህ አሁን ያለንበት ይሄ ከመንገድ አማራጭ ብንል ሱፐርማርኬቶች፣ ሆቴሎች፣ የሕክምና ተቋማት፣ የሃይማኖት ተቋማት እያንዳንዱን ነገር እዚሁ አካባቢ ላይ ያለ ነው። Location wise ገርጂ መብራት ኃይል ነው። ለመገናኛ ለቦሌ በጣም ቅርብ ነው።
Mixed መሆኑም ደግሞ
Mixed በጣም ትክክል። አካባቢው ላይ የምናጣቸው ነገሮች እንኳን ቢኖሩ እዚሁ ደረጃ ወረድ ብለን ሱፐርማርኬቶች ይኖራሉ፣ ጂም ይኖራል፣ ሬስቶራንት ይኖራል። Every ነገሮች ስለሚኖሩ ያው luxury lifestyle ነው። ካሬያቸው ከ169 እስከ 204 የካሬ አማራጭ አለን። ባለ ሁለት መኝታ ቤት 169፣ 172፣ ባለ ሶስት መኝታ ቤት 177፣ 182፣ 194 ይሄ አሁን ያለንበትና 204 የካሬ አማራጭ አለን ማለት ነው። በካሬ እንዳልኩሽ በ semi finished ከሆነ 99 ሺህ ብር ነው። በ fully finished ከሆነ ደግሞ በ135 ሺህ ብር ነው እየሸጥን ያለ ነው። እንዳከፋፈሉ discount ይኖረናል። 50% ለሚከፍል 5% እያልን 100% ለሚከፍል እስከ 12% ድረስ የሚደርስ ልዩ ቅናሾችንም ይኖሩናል ማለት ነው።
በጣም አሪፍ ቃላብ፣ እንግዲህ እዚህ site ላይ እንደነገርከኝ ከሆነ ያሏችሁ የመኝታ ቤት አማራጮች ባለ ሁለትና ባለ ሶስት መኝታ ቤቶች ናቸው። ባለ አንድ መኝታ ቤት ለሚፈልጉ customer ኦች ምን አይነት አማራጭ አላችሁ?
ባለ አንድ መኝታ ቤት እዚህኛው site ኣችን ላይ የለም እንጂ የቦሌ ደንበሉ site ኣችን ላይ ባለ አንድ መኝታ ቤት አለ። የቦሌ ደንበሉ site ኣችን ከዚህ slightly የሚለዩ ነገሮች አሉት። ያው ከግንባታ progress ስንጀምር ground floor ወደ አንደኛ ፎቅ እየሄድን ያለው ቦሌ ደንበሉ ላይ ግን consider መደረግ ያለበት ነገር ምንድን ነው? አራት basement ground plus 20 ነው ብዬሻለው። እሱ site ኣችን አንድ አመት ባልሞላ ጊዜ ውስጥ አራት basement excavate አድርገን foundation ሰርተን አጠናቀናል። ያ ማለት ዋናውን ስራ ጨርሰነዋል ማለት ነው። Which is በ engineering calculate ካደረግነው 30% የሚሆነውን ስራ ጨርሰናል። ካሁን በኋላ በጣም ቀላል ስራ ነው የሚቀረን። እሱ site ኣችን ላይ ከባለ አንድ እስከ ባለ ሶስት የካሬ አማራጮች አሉ። ባለ አንድ 70 ካሬ አለን። ባለ ሁለት ከ109 እስከ 140 የካሬ አማራጭ አለን። ባለ ሶስት 166 which is fair የሚባሉ ካሬዎች አሉ። ለካፒታል ጌንም ለሪሴል ቫሊዩም ለሬንታል ቫሊዩም ከፈለግን ያለው ቦሌ ደንበል ላይ እንደመሆኑ መጠን ብዙ የካሬ አማራጭ እዛኛው ላይ አለን። ለምሳሌ 70 ካሬውን ብንወስድ ሙሉ ክፍያው 7 ሚሊዮን ብር ነው። ቅድመ ክፍያው የቦሌ ደንበሉ site ኣችን ላይ 15% ነው። ያ ማለት 1 ሚሊዮን ብር ማለት ነው። ትንሽ ልዩነቱ እዚህኛው ላይ ቅድም እንዳልኩሽ 60% ነው የባንክ አማራጭ፣ የቦሌ ደንበሉ ላይ 40% ነው። እዚህ calculate ብናደርገው አጠቃላይ ባለ አንድ መኝታ ቤቱ 7 ሚሊዮን ብር ነው ብዬሻለሁ። ቅድመ ክፍያው 1 ሚሊዮን ብር ነው። ስለዚህ 40% እንኳን ከባንክ ጋር እናገናኝ ካለ 4 ሚሊዮን አካባቢ ነው በ2 ዓመት ጊዜ ውስጥ የሚከፍለው ደንበኛው ማለት ነው። ባለ አንድ መኝታ ቤትን ቦሌ ደንበል ላይ 4 ሚሊዮን ብር አካባቢ ከፍሎ በ2 ዓመት ውስጥ የቤት ባለቤት መሆን ይችላል። ባለ ሁለቱንም ካየነው 10.8 ሚሊዮን ብር አካባቢ ነው ሙሉ ክፍያው። 166 ካሬውም fair የሆኑ ዋጋዎች ናቸው። 16 ሚሊዮን አካባቢ ነው ሙሉ ክፍያቸው። ስለዚህ ምርጫ አለው። Luxury lifestyle የሆነ ሰፊ ካሬ የሚፈልግ ከሆነ ይሄኛውን recommend እናደርጋለን። No ረከስ ያለ location wise ም ደግሞ ቦሌ ላይ ነው የምፈልገው ካለ የቦሌ ደንበሉን recommend እናደርጋለን። Delivery time ኡ 2 ዓመት እስከ 2 ዓመት ተኩል ባለው ጊዜ ውስጥ የቦሌ ደንበሉንም deliver እናደርጋለን። Of course ብዙ ነገሮቹ ያመሳስላቸዋል። Price ም እዛም ላይ ሊፍቶችን እዚህም አራት ሊፍት አለን፣ እዛም አራት ሊፍት ነው ያለው። Facility ዎች mainly luxury lifestyle ነው ስላልኩሽ እያንዳንዱ ነገሮች የተሟሉ ናቸው። Terrace ለ communal activity እዚህኛውም ላይ እዛኛውም ላይ አለን። ሀዘን ቢያጋጥመን ደስታ ቢኖር any kind of occasion ብንፈልግ ሁለቱም ላይ የሚዘጋጅባቸው እንደዚህ አይነት ነገሮች ጥያቄ አይኖርብንም። Design wise specially facility ሊፍቶች እንዴት ናቸው፣ ጄኔሬተር እንዴት ነው አይነት ጥያቄዎች በጣም ኢምንት የሆኑ ጥያቄዎች ናቸው። ስለዚህ እነሱ ነገሮችም detail ያልነገርኩሽ ለዛ ነው። Every ሰው ጥያቄ ሊሆኑበት የሚችላቸው ነገሮች የተሟሉ ናቸው። ሁለቱም site ላይ ሀሳብ አይግባችሁ።
እንግዲህ አንድ ሰው የዚህ ሱቅ ወይም ደግሞ የመኖሪያ ቤቶቹ ባለቤት መሆን ቢፈልግ እናንተን እንዴት ነው ሊያገኛችሁ የሚችለው?
መልካም፣ እዚህ ሀገር ውስጥም ያለ ውጭም ያለ ማንኛውም ደንበኛ ሙሉ መረጃ መውሰድም ሱቆቹንም ቤቶቹንም መግዛት የሚፈልግ ማንኛውም ሰው ከስር ባለው ስልክ መደወልም ይችላል። ዋትሳፕም ላይ ሁሉም social media platform ላይ ስለምንገኝ text ማድረግ ይችላል፣ መደወልም ይችላል ማለት ነው።
ስለዚህ በዛ መልኩ ሊያገኟችሁ
በዛ መልኩ በየትኛውም ሰዓት ያገኙናል።
እሺ ቃላብ፣ ለነበረን ቆይታ በጣም አድርጌ
እኔም በጣም አመሰግናለሁ አክብራችሁ ስለመጣችሁ። እሺ ማለት
ተመልካቾቻችን ከቃላብና ከፓልም ሪል ስቴት ጋር የነበረኝ ቆንጆ ቆይታ ይህንን ይመስል ነበር። እንግዲህ እንደተመለከታችሁት የሱቆችም የመኖሪያ ቤቶችም ቆንጆ ቆንጆ የሆኑ አማራጮች አሏቸው። ከዛ በተጨማሪ ደግሞ location ኣቸው አሪፍ የሚባል መሀል ገርጂ መብራት ኃይል የሚገኝ ቦታ ላይ ስለሆነ እናንተም ወዳችሁታል ብዬ አስባለሁ። ለነበረን ቆይታ አመሰግናለሁ። Subscribe ማድረግ እንዳትረሱ።